ሰላም የአፍሪ ፊልምስ ወዳጆቻችን፣ እንዴት ናችሁልን? መርሊን ተመልሷል። ለዚህ እንዲሁም ለሌሎች ለእኛ ቻናሎች አዲስ የሆናችሁ ወዳጆቻችን እየሄዳችሁ እያያችሁን like፣ share እንዲሁም subscribe እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ካምልተን ከተማም ላይ ላንስሎት የተባለም ወጣት መጥቶ ለንጉሱ ወታደር የመሆን ህልሙን በመርሊን በኩል ቢያሳካም forged ውል አቅርበካልም ተብሎ እስከ መታሰርም ሲደርስ በስተመጨረሻም በአርተር በኩል ተፈቶ ከተማዋን እየበጠበጠ የነበረውን ክንፍ ያለው አውሬንም ከመርሊን ጋም ሆነው እንደገደሉትም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አንድ ማንነቱን ያላወቅነው ግለሰብም በትንሽ ሳጥን ውስጥ ከያዛቸው ጤንዚዛ መሰል ነፍሳቶች ውስጥ አንዱን አውጥቶ የ magic ቃላትም ተናግሮ ነፍስ ዘርቶበት አበባ ውስጥ ሲከትም እያየ ነው። የአበባም ታዲያ ሄዶ ሄዶ ለሞርጋናም በስጦታ መልክ ተልኮልሻል ተብሎ በጉዌን በኩልም ክፍሏ መጥቶም ይቀመጣል። ሞርጋናም አበባውን ማን የላከልኝ እያለች ግራ ስትጋባ፣ አመሻሽ ላይ ግን አበባ ውስጥ የነበረው ጢንዚዛ መሰል ነፍሳትም ከአበባው ወጥቶ ወደ ተኛችው ሞርጋናም አምርቶ በጆሮዋ በኩል ሲገባም እናየዋለን። በቀጣይም ትዕይንቱ ይህ ከተፈጠረ ከ2 ቀናትም በኋላ ሞርጋናም ምንም አይነት ሕክምና በጋይስ በኩል ቢደረግላትም 2 ቀን ሙሉ ከተኛችበት ሳትነቃም ትቀራለች። ንጉሱ ኡተርም ሲጨነቅ መርሊንም ለጋይስ እኔ የምረዳክ ነገር ካለ ነገሩ magic ቢሆንስ magic ኤ ልጠቀምና ልርዳት ቢልም ጋይስ ግን በጭራሽ የዛኔ የጉዌን አባት ላይ magic ን ተጠቅመህ የተፈጠረውን ታስታውሳለህ። የሞርጋናን በሽታ የአይምሮ ኢንፌክሽን ነው የሚሆነው፣ ያለ magic ልናክማት እንሞክራለንም ብሎ ለመድኃኒት መቀመሚያ የሚሆን አትክልትም ይዞለት እንዲመጣም ያዘዋል። በሌላ በኩል አርተር ጋም ያ ፊልሙ ሲጀምር ያየነው ግለሰብም ስሙ ኤዲዮን ሚርደን የተባለም ሰው እሱም physician እንደሆነና ለተለያዩ በሽቶች መድኃኒት እንዳለው እንዲሁም የሞርጋናን መታመም እንደሰማ እሷንም ሊያሽላት እንደሚችል ቢናገርም አርተር ግን የራሳችን physician አለን አታስፈልገንም ብሎትም ሲሄድ ኤዲየንም ችግር የለውም ሀሳባችሁን ከቀየራችሁ ግን እዚሁ አለው ብሎም ይናገራል። በነጋታውም የሁሉም ጭንቀት እየጨመረ ጋይስም ሞርጋናን እየመረመራት በሕይወት ለመቆየት ጥቂት ሰዓታት ብቻ እንደቀራትም ሲናገር እዚያው የነበረው አርተርም ያ በጭራሽ አይሆንም፣ እዚሁ ከተማችን ላይ ለሁሉም በሽቶች መድኃኒቶች አለኝ ያለም ግለሰብ ትናንት አውርቶኝ ነበር፣ ለሱ እድሉ ይሰጠው፣ የምናጣው ነገር አይኖርም፣ ምናልባትም ሞርጋናን ሊያድናት ይችላል ብሎም ተናግሮ ጋይስና አባቱ ኡተርንም አሳምኖ ሰውየውን ይዞ እንዲመጣም ይናገረዋል። እንደተባለው ኤዲየንን ይዞትም መጥቶ ከንጉሱ ኡተር ጋር አገናኝቶት ኤዲየንም የውሉን ወረቀትም እየሰጠ physician መሆኑንም ተናግሮ ከጋይስ ጋርም ይተዋወቃሉ። ጋይስም ፊቱን ሲያየው የሚያውቀው ሰው ቢመስለውም የሰውየው ፊት ግን በእሳት የተለበለበም ስለነበረ ለማስታወስም ይቸገራል። ኤዲየንም በመቀጠል ስለ ሞርጋና ህመም ጠይቆ እኔ ደግሞ ልመርምራትና ውሳኔ ላሳውቃችሁም በማለት ተፈቅዶለት የሚመረምርበት እቃዎችንም አምጥቶ የሚያርፍበት ቦታም ተሰጥቶት ይወጣል። ከመርሊን ጋም የተሰጠው ቦታ ላይ ለሞርጋና የሚሆናትን መድኃኒትም እየቀመመ ያንን ጢንዚዞቹ ያሉበትንም ሳጥንም ጨምሮ ወደ ተኛችው ሞርጋናም ጋም አምርቶ ሕክምናም ሳደርግላት ጸጥታና ሰላም ስለምፈልግ ሁላችሁም ውጡም ብሎም ንጉሱን ጠይቆ ጋይስም ካንተ መማር እፈልጋለሁ አልወጣም ቢልም ሳይሳካለት ቀርቶ እሱም ወጥቶ ኤዲየንም በፍጥነት የሞርጋና ጆሮ ውስጥ የገባውን ጢንዚዛ ሊያወጣ ሲል ጉዌን ከኋላ ደርሳ ወዲያው ግን ነቅቶባት ወደ እሷም ዞሮ የሞርጋና ሰራተኛ ነኝ ብትለውም በቶሎ ውሃ ይዘሽልኝ ነይም ብሎም ይልካታል። ልክ እሷን እንደላከም ወዲያው ወደ ስራው ተመልሶ የ magic ቃላትም ተናግሮ የገባውን ጢንዚዛም አውጥቶ ከትንሽ ቆይታም በኋላ ወደ እነ ኡተርም በደስታ ተመልሶ ሞርጋናን እንደፈወሳትና በሽቷም የነበረው ወደ ጭንቅላቷ የገባ ደም እንጂ ኢንፌክሽን አልነበረም፣ ይኸው ከጆሮዋ የወጣ ደም እያለም ያሳያል። አሁን ላይም በቶሎ ደረስንላት እንጂ ትሞት ነበርም ሲል ጋይስም እየተደናገጠ እኔ ጆሮዋ ውስጥ በጭራሽ ደም አላየውም ነበርም ሲል እነ ኡተርም እየተበሳጩበት ወደ ነቃችው ሞርጋናም ጋም ያመራሉ። ሞርጋና በሕይወት ተርፋ መንቃቷንም ሲያዩ እየተደሰቱ ኤዲየንንም እያመሰገኑት እሱም ወጥቶ እየሄደ ጋይስ ተከትሎት እንኳን ደስ አለክ ግን ለሕክምና ምን ምን እንደተጠቀምክ እንድትነግረኝ እፈልጋለሁ ቢለውም ኤዲየን ግን ከመናገር ተቆጥቦ ገና መድኃኒቱ ላይ ሙሉ ለሙሉ እርግጠኛ አይደለሁም፣ ልክ ስሆን ግን ለሕዝብ ይፋ አደርጋለሁም ብሎም ይዋሻል። ጋይስም በዛ እየተስማማ ፊቱን ምን ሆኖ እንደሆነም ይጠይቀዋል። ድሮ ላይ በቃጠሎ የተፈጠረበት እንደሆነም ሲያቅ ምናልባትም ድሮ እኔ አክሜክ ቢሆንስ ቢለውም ኤዲየን ግን በጭራሽ እኔ እናንተ ተገናኝተን አናቅም ብሎ ተሰናብቶት ይሄዳል። በንጉሱ ኡተርም እንደ ሽልማት ምን ይሰጥክ ቢባልም ኤዲየን ግን ምንም እንደማይፈልግና ሞርጋና በደንብ እስኪሻላት ጠብቆ መንገዱን እንደሚቀጥል ሲናገር፣ ኡተር ግን እዚህ መኖር ትችላለህ፣ ከጋይስ ጋርም እየተረዳዳችሁ መስራት ትቀጥላላችሁም እያለ ሊያሳምነው ሞክሮ ለዛሬም እራት አብረው እንዲመገቡም ጋብዞት ኤዲየንም በእራቱ ተስማምቶም ይወጣል። በኤዲየን የተጠራጠረው ጋይስም ወደ መዝገብ ቤት አምርቶ ከጠባቂው ጂኦፍሪም ድሮ ላይ The Great Purge የተባለው ጊዜ የነበረ የፍርድ ቤት case ኦችን የያዘ መጽሐፍ ቢጠይቀውና ቢለምነውም ጂኦፍሪ ግን ያ በንጉሱ እንዳይወጣና እንዳይከፈት ተከልክሎ የተቀመጠ መጽሐፍ ስለሆነ አልሰጥክም በማለትም ይመልስለታል። በዚህም መሃል መርሊንም ወደ ኤዲየን ቢሮም አምርቶ ሲያንኳኳም ማንም ስላልከፈተለት በራሱም በሩን ከፍቶ ወደ ውስጥ ገብቶ የኤዲየንን እቃዎች ሲመለከትም ቆይቶ ያቺን ትንሽዬ ሳጥንም አንስቶ ሲከፍታት የሞቱ ጢንዚዛዎችን ተመልክቶም ተደናግጦ መልሶ ሳጥኑን ዘግቶ ከላይ የነበረውን የ magic ቃል ተናግሮ ሲከፍተው ጢንዚዞቹ ነፍስ እንደዘሩም አይቶም ይደናገጣል። በለው ከኋላም ኤዲየን ደርሶበት እያስደነገጠው መርሊንም ሊያስቀይስ ቢሞክርም ኤዲየን ግን magic እንዳለ አውቄያለሁ እያለ በእነዚህም ጢንዚዞች በኩል ነው ሞርጋናን ያከምኳት፣ magic ለጥሩ ነገር መዋልም ይቻላል አትፍራም እያለ አወጣቶት፣ መርሊንም ከተማቸው ላይ magic ስለተከለከለ እንደሆነም እየተናገረ ሁለቱም እዛው magic እንዳላቸው በግልጽ እያሳዩ ኤዲየንም አስበው እኔ እናንተ ያለንን እውቀት አንድ ላይ ብናደርገውና ወደፊት አንድ ላይ ብንሰራ ማንም አያቆመንም፣ አንተ የሚያበረታታክና ከጎንክ የሚሆን ሰው ነው የሚያስፈልግክ እያለ ሲደልለው መርሊንም ወደ ራሱ መለስም ብሎ መሄድ እንዳለበትም ተናግሮ ሚስጥራቸውን ለማንም እንዳይናገር በኤዲየን በኩልም ተነግሮት ቦታውን በፍጥነት ለቆም ይወጣል። ጋይስ ጋም የመዝገብ ቤቱ ጂኦፍሪም አመሻሽ ላይ የመረጃዎቹ መጽሐፍ ይዞለትም መጥቶ ምንም ያህል መጽሐፉ እንዳይከፈት በኡተር በኩል ቢከለከልም አንተ ለእኔ ብዙ ውለታዎችን ስለዋልክልኝ እምቢ ማለት ከብዶኝ ነው ብሎት መጽሐፉን ሰጥቶትም ይሄዳል። ጋይስም አመስግኖት መጽሐፉንም ከፍቶ ስለ ኤዲየንም መረጃ ማፈላለግ ይጀምራል። ኤዲየንም ከንጉሱ ጋር እራት እየተመገበ ለሞርጋና ህመም ምክንያት ምናልባት በጋይስ እስከዛሬ እየተሰጣት ያለው የእንቅልፍ መድኃኒት እንደሆነም ተናግሮ ኡተርም ሲሰማ እየተደናገጠ የጋይስ መድኃኒቶችን በደንብ እንዲያጣራ ለኤዲየን ስራም ይሰጠዋል። በንጋታውም ጋይስ ሌሊቱን ሙሉ እዛ መጽሐፍ ላይም አድሮ ስለ ኤዲየንም መረጃም አግኝቶ በቀጥታ ወደ እሱም አምርቶ እውነታውን እንዳወቀና የአስማተኞቹ ግሮገርና የጄደን ልጅ መሆኑን እንዳወቀም ሲነግረው ኤልየትም ሚስጥሩ እንደተነቃበትም ገብቶት ቤተሰቦቹ በኡተር በኩል ተሰቃይተው እንደተገደሉና እሱም አሁን ላይ ለበቀል እንደመጣም እየተናገረ ጋይስም ያንን እንድታደርግ አልፈቅድልክም፣ እውነቱን ለኡተር እነግረዋለሁ ቢልም ኤዲየን ግን በድፍረት ተናገር፣ እኔም ስለ መርሊን magic ተጠቃሚ እንደሆነ እናገራለሁ፣ ኡተር ከዛ ምን እንደሚያደርግ ማሰብ ትችላለህ እያለ በመርሊን በኩልም ሲያስፈራራው ጋይስም የሚያደርገው ግራ እየገባው ራሱ መርሊንም እነሱ ጋር ደርሶ ለኤዲየንም ያመጣውን እቃም ሰጥቶት ከጋይስ ጋርም ቦታውን ለቀውም ይወጣሉ። ኤዲየንም ንጉሱ ኡተር ጋር አምርቶ ስለ ጋይስ መድኃኒት እንዳጣራና ዘመናቸው ያለፈባቸው መድኃኒቶች ነው እየቀመምም ያለው። ጋይስ ጎበዝ ነው፣ ነገር ግን አሁን ላይ እድሜው ስለሄደ መሰለኝ ስህተቶች እያበዛም ያለውን ብሎ ዋሽቶ ኡተርም ይህን እንደሰማ ለ25 ዓመታት ታማኝ ሆኖ ያገለገለውን አገልጋዩ ጋይስን ከስራው ሊያሰናብተው ማሰብ ይጀምራል። በለው ጉዱን የማያውቀው ጋይስም አመሻሽ ላይ ለ20 ዓመታት ሄዶበት ወደማያውቀው ወደዛ ወደ ታሰረው dragon ወዳለበትም ዋሻም ጋም አምርቶ ከ dragon ኑም ጋም ከረጅም ዓመታት በኋላ ተገናኝተው እየሆነ ያለውንም ተናግሮ dragon ኑም መርሊን እና እጣ ፈንታውን እንደሚያውቅ እየተናገረ ጋይስም ለመርሊን ብሎ ኡተርን ሊያስገድል እንደሆነና ከኡተርና ከመርሊን መምረጥ እንዳቃተው ሲናገር dragon ኑም እንደዛ አይሆንም፣ ችሎታክን ተጠቅመክ የታወረ አይኑን ማዞር ነው የሚል መልስም ይሰጠዋል። በንጋታው ጋይስም እንደዛው ሲብሰለሰልም ነግቶ ከአርተርግም ተጠርቶ ንጉሱ ኡተር ፊትም ቀርቦ ከዛሬ ጀምሮ ሲያገለግላቸውም ነበረ፣ ግን ከስራው እንደተባረረና ጡረታም እንደወጣ በኡተር በኩል እየተነገረው ጋይስም እየተደናገጠ እንዴት እንዲህ ይሆናል? አንድ ስህተት ስለሰራው ነው ወይም እያለ የኤዲየንን ሚስጥር ሊያወጣ ቢልም ራሱ ኤዲየን እዛ ደርሶ አይን አይኑን እያየ የመርሊንን ሚስጥር አወጣብካለሁ በሚልም ያስፈራረዋል። በስተመጨረሻም ጋይስም የሚናገረውና የሚያደርገው አጥቶ ኡተርንም ለእስከዛሬው ድጋፉም አመስግኖ ለእሱና ለቤተሰቡ ማገልገል ክብር እንደሆነም ተናግሮ ተሰናብቶም ቦታውን ለቆም ይወጣል። ወዮ! ይህን ዜና የሰማው መርሊንም ጋይስን በጭራሽ መሄድ የለብክም፣ ከሄድክም እኔም አብሬክ እመጣለሁ ቢለውም ጋይስ ግን ያንተ እጣ ፈንታ እዚሁ ካምልተን ከተማም ላይ ነው፣ ስለዚህ እዚህ መቆየትክ ግድ ነውም ብሎም ይሰናበቷል። መርሊንም በንዴት የሆነ ነገር ለመፍጠር ወደ አርተር ጋም አምርቶ ለጋይስም ሀሳባቸውን እንዲቀይሩ ቢያወራውም ሊያሳምነው ቢሞክርም ሳይሳካለት ይቀራል። ያሰበው እየሆነለት ያለው ኤዲየንም ኡተር ድሮ ላይ በነበረበት ጦርነት ትከሻው ላይ ተመቶ እስካሁን በጋይስ እየታከመ የቆየው የትከሻው ህመምንም እያነሳለት እድሉን ስጠኝና ከዚህ ህመምክ ሙሉ ለሙሉ ልፈውስክም ብሎም ጠይቆት ኡተርም በደስታ ይስማማል። በለው ጋይስም እቃውን ሸክፎ በፈረሱም ጭኖ ወደ ካምልተን ከተማ ላይመለስ እየወጣ ጉዌንም አግኝታው እየተደናገጠች ኤዲየን ተብየው ሰውም መጥፎ ሰው ይመስለኛል። እኔም ሞርጋና ጆሮ ውስጥ በጭራሽ ደም አላየውም ነበርም። አንተም በዚህ ጉዳይ የሆነ ነገር ልታደርግ ይገባል ብትለውም ጋይስ ግን ምርጫ እንደሌለውና አሁን የነገረችውን ለማንም እንዳትናገር ነግሯትም ይሄዳል። እሷም በሀዘን ተሞልታ ሁልጊዜ በህይወታችን ምርጫ አለንም ብላም ትሰናበቷለች። አመሻሽ ላይም ንጉሱ ኡተርም በኤዲየን የተቀመመለትን መድኃኒትም ጠጥቶ ሊተኛ ቢልም ሙሉ ሰውነቱ paralyzed እየሆነ ራሱ ኤዲየንም ወደሱ መጥቶ አፍጥጦም እያየው የኔን ፊት ነው ለመጨረሻ ጊዜ የምታየው እያለ ጥንዚዛ አውጥቶም እያስቀመጠ ይህ ጥንዚዛ ጭንቅላትክ ውስጥ ገብቶ ቀስ በቀስ ይገልካል። እኔንም ለነጠከኝ የልጅነት ጊዜ ለነጠከኝ ወላጆችም በዚህ መልኩ እበቀልካለው። በአንተ ሞት magic ተመልሶ ወደ ካምልተን ከተማም ይመጣል። ደህና ሁን ኡተር ፔንድራገንም ብሎም ይሰናበቷል። እረፍ። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በጉዞ ላይ ያለው ጋይስም ብቻውን ቁጭ ብሎ ሲብሰለሰል እያየ ነው። ከቆይታ በኋላ ኤዲየንም ተልእኮውን ጨራርሶ ወደ ክፍሉም ሲመለስ ጋይስም ደርሶበት ኡተርን እንድገለው አልፈቅድልክምም ብሎት በ magic ቃላትም ሊወረውረው ቢሞክርም እያቃተው ኤዲየንም እየሳቀበት ተሳስተካል፣ ስታረጅ ብዙ ነገር ረስተካልም እያለው በ magic ቃላት ራሱን ወርውሮ አጋጭቶት በእሳትም ከቦም ይዞ ሊገለውም ሲቃረብ ከወደ ውጪም አርተር ለመርሊን ኤዲየንን በፍጥነት ጥራው፣ አባቴ የሞርጋና በሽታም ይዞታልም ብሎት መርሊንም በፍጥነት ወደ ኤዲየን ጋር ባመራ ሰዓት ጋይስን ሊገለው ሲል እጅ ከፍንጅም ይደርስበታል። ኤዲየንም መርሊንን አብረን ሆነን ኃይላችንን አብረን እየተጠቀመን የሚያቆመን ይጠፋል እያለ ሊያሳምነው ቢሞክርም ስላቃተው መጥረቢያን በ magic አንሳፎ ወርውሮ ሊሰካበት ቢልም መርሊን በአይኑ magic ም መጥረቢያውን አቁሞት መልሶ ወደ እሱም አዙሮ ኤዲየንን በስተመጨረሻም ሰክቶበት ይገሏል። ጋይስም ስላተረፈው መርሊንን እያመሰገነው መርሊንም በፍጥነት የኤዲየንን ትንሽዬ ሳጥን ውስጥ ያሉትን ጤንዚዛዎች በመያዝ ኡተርን ለማትረፍ ከጋይስ ጋርም ሆነው ወደ ተኛው ኡተር ጋርም ያመራሉ። እዛም እንደደረሱ ጋይስም አሁን ላይ ግዴታ መርሊን magic መጠቀም እንዳለበትም ነግሮት መርሊንም እያመነታ የኡተርን ጆሮዎችም ይዞ የገባውን ጤንዚዛ ለማውጣትም በ magic ሞክሮ ተሳክቶለትም አውጥቶለት ኡተርን ከሞት ይመልሷል። Wow! በስተመጨረሻም ትዕይንቶቹ ላይ ንጉሱ ኡተርም ወደ ራሱ ተመልሶ በጋይስ የተረፈም ስለመሰለው ስለ ካደው ሁላ ይቅርታም ጠይቆት እሱ ታማኝ አገልጋዩ እንደሆነም እየነገረው ሁሉም በተሰበሰቡበት ለዚህ ተግባሩና ለዓመታት የእምነት ግልጋሎ የክብር ሽልማት የካምልተን ነፃ ሰው ነክም ተብሎም ተሾሞ ጋይስም በደስታ ያንን ይቀበላል። ለዚህ ላበቃው መርሊንም ከዛ እንደወጡ እያመሰገነው እኔንና ኡተርን ዛሬ ላይ አትርፈከናልም፣ ያም ምናልባት genius ያስብልካል ማለት ነው እያለም አስደስቶት መርሊ ሊደሰት ቢልም ግን genius ለመሆን ገና ነክ፣ አንድ ቀን ትሆን ይሆናልም ብሎትም ይሄዳል። እና እንዴት ነው ፊልም ወዳጆች፣ መርሊንን ወደዳችሁት? ታዲያ ይቀጥል ወይንስ ይቁም? ይቀጥል የምትሉም ከሆነ ይቺን ቪዲዮ ለብዙ ሰው እንድደርስልን like እንዲሁም share፣ comment ላይም አለን አለን እያላችሁ ጻፉልን። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።